ለምን ወደ ጦርነቱ እንደገባን አሁን ድረስ ሳስበው አልገባኝም ማለት ዋና ሞተር ቀስቃሽ የነበረ ሰውዬ ማለት ነው። ወስደው ወደ አድዋ ቀጥቅጠው ፈንክተው አሰቃይተው ከዛ በኋላ ሞተች ብለው እኝንና መንገድ ላይ ጣሉ። ይሄን ሚሊዮኖችን ያስጨፈጨፈ እነ ሰረቀ ብርሃንን ምርኮኛ የገደለን ሰውዬ ስዬ አብርሃን በሕግ ሊጠይቁት ይገባል። ዘመዶች ማስረጃ አለላችሁ። በአሜሪካን ሀገር ክስ መመስረት ትችላላችሁ። ይህ ሰውዬ ወንጀለኛ ነው። ለስልካቸው ይሳሳሉ፣ አየህ፣ ለራሳቸው ድምፅ ይሳሳሉ። ያን ሁሉ ሚሊዮን ሊገብሩ ግን በወቅቱ እየተነሳሱ እነዚህ ወላጅ አባቶች እናትና አባቶች ስምንት ልጆቻቸው የሉ። አራቱ መሞታቸውን አረጋግጠዋል። አራቱ የት እንዳሉ አያውቁም። ስምንት ልጅ የሉም።
እስካሁን ድረስ
በቃ ይሄን የሚያስለቅሳቸው ደም ነው እያነቡ ያሉት። ትግራይ ላይ የደረሰብሽ መከራና ችግር ምናምን ብሎ እንደ ንስር፣ እንደ ዝሆን፣ እንደ አውሬ አድርጎ የ TPLF ሰዎችን ስሎ ዘፈን ይለቃል። ምን ዋጋ አለው? መጀመሪያ ቀስቅሰ ሰዎችን ካጋደልክና ካስጨረስክ በኋላ ላሟ ላይ የነበረውን ገመድ በጣም ከመቸገራቸው የተነሳ ላሟ ላይ የነበረውን ገመድ ፈትቼ ሄጄ ራሴን ላጠፋ ነበር። እናንተ አታውቁም እንጂ የኤርትራ መንግስት ስለሚፈልገኝ እንዳይገለኝ እየተደበቅኩ ነው።
ሰላም ጤና ይስጥልኝ ተመልካቾቻችን፣ እንደምን ሰንብታችኋል? ዛሬ እንግዲህ በአማራጭነት አዲስ ቻናል ይዘን ቀርበናል። ከዚህ ቪዲዮ በኋላ እንግዲህ በተከታታይ የተለያዩ እንግዶችን ወደዚህ በመጋበዝ በዋናነትም ደግሞ ከጋዜጠኛ አርአያ ተስፋ ማርያም ጋር የተለያዩ ርዕሰ ጉዳዮችን እያነሳን የምንወያይበት አዲስ ቻናል ነው። እንግዲህ ቻናላችን እንደ አማራጭ ሆኖ በአዲስ መልክ እንደመምጣቱ ነገር ከወዲሁ subscribe፣ share ማድረግ እንዳትረሱ እያስታወስኩኝ ዝግጅቱን አብረን የምናቀርብላችሁ ሮቤል ምትኩ ነን። መልካም ጊዜ እንዲሆንላችሁ ከወዲሁ ተመኘን። አርአያ እንኳን ደህና መጣህ።
እንኳን ደህና ቆየህ።
እንግዲህ አዲስ ቻናል ከፍተናል። በአዲስ አማራጭ ለተመልካቾቻችን እያስተዋወቅን እንግዲህ የመጀመሪያውን ቪዲዮ እንግዲህ ከአንተ ጋር እየሰራን ነው። ከዚህ በኋላ እንግዲህ በሳምንት 2 ቀን አዳዲስ ነገሮች ሲኖሩ ደግሞ በሳምንት 3 ቀን ከአንተ ጋር እንመጣለን። ሌሎች ፕሮግራሞችም እንዲሁ የምናዘጋጅ ይሆናል። እንግዲህ ቀጥታ ፊት ለፊት የምንመለከታቸው እዚህ screen ላይ የምናየው የቀድሞ የአየር ኃይል አዛዥ ጀነራል አበበ ተክለ ሃይማኖት በቅጽል ስማቸው ጆቤ በቅርቡ ከአንድ ዩቱብ ጋር ከ2 ሰዓት በላይ የፈጀ ቃለ ምልልስ አድርገዋል። ምንድን ነው ያነሱት እሳቸው እዛ ላይ ያሉት ነገር ምንድን ነው የሚለውን ነገር በስፋት እንመልከት። ከዚሁ ጋር ተያይዞ ደግሞ እንግዲህ ማን ናቸው ጀነራል አበበ ተክለ ሃይማኖት ወይም ጆቤ የሚለውን ከሱ እንነሳ።
እንግዲህ ጥሩ ጥያቄ ነው። Almost 2 ሰዓት ከምናምን ተኩል እንደዚህ ነገር የፈጀ ቃለ ምልልስ ነው ያደረገው። እና እሱን ከማየታችን በፊት ጆቤ ማን ነበር የሚለውን ጋዲ የሚል መጽሐፍ በአስገደ ገብረስላሴ የተጻፈና በሌሎችም እንደተጠቆመው በረሃ በትጥቅ ትግሉ ጊዜ ዘመን ጀምሮ በባዶ ስድስት እስር ቤት ውስጥ፣ ይሄ ባዶ ስድስት እስር ቤት ማሰቃያ እስር ቤት ነው፣ መግደያ እስር ቤት ነው። ይህን ሲያደርጉ የዛ እስር ቤት ኃላፊዎች ከነበሩት ውስጥ አንዱ አበበ ተክለ ሃይማኖት ነው እና ሲሰራ የነበረው ያንን ነው። ሰው ማሰቃየት፣ መግደል፣ ማሰር ነው እና በርካታ ኢህአፓ ናችሁ የተባሉ የተገደሉ ሰዎች አሉ እስር ቤት ውስጥ። ታጋዮች ብዙ ጠፍተዋል፣ ብዙ ተገለዋል። እና እነዚህን ሰዎች ሲያሰቃይ የነበረ ነው። እንግዲህ ጦርነቱ ከመምጣቱ በፊት የጦርነት ድግስና ጦርነቱን ሲያራግቡ ከነበሩት አንዱ አበበ ነው። ከዛ በኋላ ሾልኮ ወጣ። እንግዲህ ዛሬ ደግሞ ተመልሶ መጥቶ መቀሌ interview እየሰጠ ነው።
ከጦርነቱ በፊትም ከጀነራል ጻድቃንና እሳቸው በተለያዩ ሚዲያዎች ላይ ቀርቡ ነበር።
አዎ እውነት ነው፣ ይቀርቡ ነበረ እና ወደሱ ኋላ ላይ ልናየው እንችላለን። በኋላ እዚህ ከመጣ በኋላ ሶስት ጉዳዮች ነው ያየሁት እኔ። ሲጀምር ቃለ ምልልሱ ላይ የትግራይ ጀነራሎች እናንተን በተመለከተ አለችው ጋዜጠኛዋ፣ ባህላዊ ጀነራሎች ትባላላችሁ፣ ባህላዊ ጀነራሎች ትባላላችሁ ስትለው ምንድን ነው ያለው እሱ? እንደዛም ከሆነ ጥሩ ነው፣ ግን ባህላዊ ጀነራል ከተባልኩ እቀበለዋለሁ፣ ከፊልድ ማርሻል በላይ ነኝ ማለት ነው ብሎ ለመሳለቅ ሞከረ ለማ ፊት። እና በነገራችን ላይ እነ ራስ አሉላ እኮ ባህላዊ ጀነራሎች ናቸው። እነ ዲነግዴ ብዙዎቹ፣ እነ ባልቻ አባ ነፍሶ ብዙዎቹ የባህላዊ ጀነራሎች ናቸው፣ ጀግኖች ናቸው። እሱ ባህላዊ ጀነራል መሆን አይችልም። እዚህ ሆነው ላመኑበት ዓላማ የተሳሳተም ቢሆን ላመኑበት ዓላማ እዚህ ጦርነት ሲያካሂዱ የነበሩት ሊባሉ ይችላሉ።
በጥሩ ጎኑም ባይሆን ማለት ነው። እሱ ግን ባህላዊ ጀነራል አይደለም። ሸሽቶ ነው አምልጦ ሄደው። ሁለተኛ ህወሓት እንድትፈርስ አትፈልግም አልፈልግም ይላል። አዎ ህወሓትን ሽፋን አድርገው ሚሊዮነር ሆነዋል፣ ቢሊዮነር ሆነዋል። ያን ሁሉ ወጣት አስጨርሰው ዛሬም ጆቤ የመጣው እዚህ በሚስቱ በኩል ያለውን ህንፃዎችና ቤቶች ቪላዎች ለማስመለስ ነው። ሌላ ነገር የለውም። ስለዚህ ህወሓት መቀጠል አለባት ለነሱ ያን ቪላ ለማስመለስ። ሶስተኛ ያ ሁሉ ጦርነት ሲቀሰቀስ ቆይቶ በጣም እኮ ነው የሚያሳዝነ። ለምን ወደ ጦርነቱ እንደገባን አሁን ድረስ ሳስበው አልገባኝም ማለት ዋና ሞተር ቀስቃሽ የነበረ ሰውዬ ማለት ነው። ጆቤ ይህንን ይመስላል።
መልካም፣ እንግዲህ ከጆቤ ጋርም ሆነ እንደዚህ ከሌሎች ጋር በተያያዘ ሰፋ ያለ ሰነድ እጅ ላይ እንደገባ አውቃለሁ እና ያንን ነገሮች እንግዲህ በሰነድ ውስጥ የተካተቱ ነገሮች ወደፊትም ወደኋላም እያነሳን እያጣቀስን በተለያዩ ነገሮች ላይ እንወያይባቸዋለን። ውይይታችን ይቀጥላል። ከዚህ በዚሁ አጋጣሚ እንግዲህ ተመልካቾቻችንን ለማስታወስ ያህል ነው፣ እንግዲህ ቻናላችን አዲስ እንደመሆኑ መጠን በትጋትና በንቃት ተከታታይ ፕሮግራሞችን ማድረስ ተገቢ ነውና subscribe፣ share ማድረጉ እንዳለ ሆኖ like ኡ ደግሞ ለእኛም ያበረታታናል። በ comment ደግሞ ሀሳባችሁን ግለጹልን። ከዚሁ ጎን ለጎን ደግሞ እንግዲህ ድጋፍ ያስፈልጋልና ፕሮግራማችንን በተጠናከረ ሁኔታ ሳንታክት ሳንሰለች ወደ እናንተ ለማድረስ ድጋፍ አድርጋችሁ አብራችሁ እንድትሰሩ በዚሁ አጋጣሚ መልእክታችንን ለመጠቆም ነው። በኢትዮጵያ ንግድ ባንክ ቁጥር 1375 369 919፣ እደግመዋለሁ፣ ወይም ደግሞ በ screen ኡ ላይ ከስር ታዩታላችሁ፣ 1375 369 919 አርአያ ተስፋ ማርያም ብላችሁ ድጋፋችሁን ብታደርጉልን እንግዲህ በሳምንት ሁለት ሶስት እያደረግን ተከታታይ ፕሮግራሞችን ማድረሳችንን እንቀጥላለን። ወደ ጥያቄው ስመለስ የ2013 ዓ.ም ጦርነት አስመልክቶ ከጦርነቱ በፊት ስለነበረው የህወሓት እንቅስቃሴና የአመራሩ ሚና እጅ ላይ ያለው አንድ ሰነድ ቅድም ስትነግረኝ ነበረ። እዛ ላይ የሰፈረ ሀሳብ አለ። ከዚህ ጋር በተያያዘ ምንድን ነው የሚለው ሰነዱ? እሱን እንመልከት።
አዎ፣ እንግዲህ ሰነዱ ከየት ተገኘ፣ የማን ነው ምናምን የሚለውን ነገር በሂደት በቀጣይ እናወራዋለን እና አሁን ከዛ ላይ ከቀነጫጨብናቸው ነው የምናወራው።
ቀጣይ እናወራለን።
በአንድ ከፍተኛ የህወሓት ጀነራል መኮንን የተጻፈ ነው። እንደዚህ ይላል። አብዛኞቹ በመከላከያ ሚኒስቴር የነበሩት ጀነራሎች እና መኮንኖች፣ ኮሎኔሎች ወደ ትግራይ መሄድ መረጡ። ከነዚህ መኮንኖች አንዳንዶቹ በተለያዩ ምክንያቶች በጡረታ ተገልለው ግን ደግሞ በግል ስራ ተሰማርተው የቆዩ ናቸው። ሌሎች ደግሞ በመከላከያ ውስጥ በተለያዩ ኃላፊነት ቦታዎች ሲሰሩ ቆይተዋል። በፌዴራል መንግስትና በተለያዩ ኃላፊነቶች ሲሰሩ ቆይተው በጡረታ የተገለሉትና ያልተገለሉት ብዙዎቹ ትግራዮች ተጠራርተው ትግራይ ገብተዋል። የትግራይ ክልል መንግስት በበኩሉ የልዩ ኃይሉን ማደራጀትና ለአዲስ ምልምሎች መስጠት ማሰልጠን ጀምሯል። ልዩ ልዩ በዓሎች አዘጋጅቶ በመቀለ ስቴዲየም ህዝብ በመሰብሰብ በተለይም በወጣቱ የሚተላለፉትን የማነቃቂያ የተዘጋጀ እና ተሰለፍ መልእክቶች ከጊዜ ወደ ጊዜ ቃናቸው እየተቀየረና እየተጠናከሩ ቀጥለዋል። ሁኔታዎች ተጋግለው በቀጠሉበት ወቅት በ2011 በሐዋሳ ኢህአዴግ ጉባኤ እንዲካሄድ ተደረገ። እንግዲህ ከጦርነቱ በፊት የነበረውን ሁኔታ ነው እና በጉባኤው መጨረሻ ዶክተር አብይ አህመድ በድጋሚ የኢህአዴግ ሊቀመንበር ሆኖ ተመረጡ። በሚያስገርም ሁኔታ የህወሓት ማዕከላዊ ኮሚቴ አባሎች ሙሉ ድምፃቸውን በመስጠት ሳይወሰኑ በጉባኤው ማጠቃለያ አራቱም ድርጅቶች ሊቃነ መናብርት በጋራ በሰጡት ጋዜጣዊ መግለጫ ላይ የተገኙት የህወሓት ሊቀመንበር ደብረ ጽዮንን ማለት ነው፣ አብያችንን ይዘን የማንፈታው ችግር የለም ሲሉ ተደመጡ። እንግዲህ ከጦርነቱ ፊት ነው የተባለው። ወደ ትግራይ እንደተመለሱም እነ ጀነራል ክንፈ ዳኘውን አስረው አስረከቡ ይላል እና ከዛ በኋላ እንግዲህ በአቶ ስብሐት ነጋ አዛዥነት እና በህወሓት ጽሕፈት ቤት አስፈጻሚነት በትግራይ የጀነራሎችና ሌሎች ወታደራዊ አዛዦች አደረጃጀት እንደ አዲስ እንዲመሰረት ተደርጓል። በወቅቱ የዚህ አደረጃጀት ዓላማው ልዩ ኃይሉና ሚሊሻውን ማደራጀት፣ ማሰልጠንና ማስታጠቅ እንደሆነ ተለይቷል እና አዲስ ወጣቶችን መመልመል። እንግዲህ በስብሰባው የተገለጸው ይህንን በተመለከተ ነበረ። የስልጣን ሽግግሩ እንደዛ መሆን አልነበረበትም ወይ የሚል ጥያቄም እዚህ ጋር በሰነዱ ያነሳል። እናም በእንደዚህ አይነት ሂደት ተጉዞ ነው እንግዲህ ወደ አደገኛው አዝማሚያ የሚመጣው። በጣም የሚገርመው ነገር እዚህ ጋር ጀኔራሉ ምን ይላል? ለዚህ ህዝብ የሚሆን ሀሳብ ከዳችሁ ወይ ስላቸው አጥጋቢ መልስ የሚሰጠኝ አንድም ሰው አላገኘሁም።
በግሌ ግን በጣም አሳዝኖኛል። በቀጠሉት ግንኙነቶችና በተለይ በመቀለ በተሳተፉበት መድረክ ስብሰባ ታንክና ባንክ በእጁ ካስገባው ኃይል ጋር አጉር ከመገዳደር በትግራይ ዲሞክራሲና ልማት ላይ ትኩረት ማድረግ እንደሚገባም ማሰቤን አቋርጬ አላውቅም። የጦርነት ነጋሪት መጎሰም አስፈላጊ እንዳልሆነና በጦርነት አሸናፊም ተሸናፊም እንደማይኖር፣ ከሁሉም በላይ ግን የጦርነት አውድማ የሚሆነው የትግራይ ሕዝብ እንደሚጎዳ አስጠነቀቅኩኝ ይላሉ ጀነራል በሰነዳቸው። ከ2 ሚሊዮን ያላነሰ ተመጽዋች ሕዝብ ይዘህ ጦርነት ማሰብ እብደት መሆኑን አሳወቅኩ። በስብሰባ ያሉት ከአዲስ አበባ ሸሽተው የመጡት ያረጁና ያፈጁ አመራሮች፣ እኚህ ጀነራል ነው የሚሉት፣ በስብሰባው ያረጁ እና ያፈጁ አመራሮች ወደ ደረስንበት ችግር ማስገባታቸው ሳይበቃ አሁን ወደ መከራ ጎትተው እንዳያስገቡን ልካቸውን ሊይዙ እንደሚገባ ገለጽኩ። በወቅቱ ይህን ንግግሬን ከተሰብሳቢዎችን አንዳቸውም ሲቃወሙ አልሰማሁም። እንዳለመታደል ሆኖ ግን የሚሰማ አመራር አልነበረምና መቀለ የጥላቻና የጥላቻ ቅስቀሳው ተጠናክሮ ቀጠለ። በተለያዩ መድረኮችና በሚዲያ አብይ ሾልኮ ስልጣን የያዘ የትግራይ ህዝብ ጠላት ነው፣ ህገ መንግስቱን አፍርሶ አህዳዊ ስርዓት ሊመሰረት ነው የሚሉ ቅስቀሳዎች ተሰራጩ። የማይመጥኑ አሉባልታዎች ተናፈሱ። በአራቱም ማዕዘናት ተከበሃል፣ ሁሉም ጠላት ሆኗል የሚሉ ተደጋጋሚ መልእክቶች ለትግራይ ህዝብ መስተላለፋቸውን ቀጠሉ። ከምኒልክና ከዚያ በፊት በትግራይ ህዝብ ላይ የደረሱ በደሎች እየተዘረዘሩ በቁስልህ ላይ ተጨማሪ ቁስል እየመጣህ ነው አሉት። ዋና የህዝቡ ጠላቶች እነሱ ራሳቸው ሆነው ሲያበቁ ይላል እንግዲህ። እና እንዲህ እያለ ነው የሚቀጥለው። ይህንን ይመስላል በከፊል እንግዲህ አጀማመሩና የነበረውን ሁኔታ በሰነዱ ስናየው።
በጣም የሚገርም ነገር ነው። እንግዲህ እዚህ ላይ የምንመለከተው በጣም አስደናቂ ሀሳብ ነው። እንደው ጻድቃንና ጆቤን እንዲሁም ሌሎች የህወሓት ጀነራሎችም እንዲሁም የኢህአዴግ ከፍተኛ አመራሮች በተመለከተ ሰነዱ ውስጥ ራሱ በተለየነት እዚህ ላይ ያካተተው ነገር ይኖራል አሁን ከጠቀስናቸው ውጭ?
በጣም ጥሩ ጥያቄ ነው። እንግዲህ በዚሁ ሰነድ ላይ ጀነራሉ ምን ማድረግ አለብኝ፣ ይህን እልቂት ጦርነቱን ለማክሸፍ ምን ማድረግ አለብኝ በሚል ሀሳብ ተነሳሱ እና አዲስ አበባ ሆኜ፣ እሳቸውም ሲቀጥሉ፣ አዲስ አበባ ሆኜ ነገሮችን በጥልቀት ስከታተልና ስመረምር እንደቆየሁ በመጨረሻ ላይ አንድ ነገር ማድረግ እንዳለብኝ ውሳኔ ላይ ደረስኩ። ነገሮች መጓዝ በጀመሩበት ፍጥነት ከሄዱ ጦርነት አይቀሬ እንደሆነ ደመደምኩ። ጦርነት ከተጀመረ በትግራይ ህጻናት፣ እናቶችና አረጋውያን ላይ ሊደርስ የሚችለውን ጥፋት መዘንኩ። በጦርነቱ ፊት ለፊት የሚሳተፍ የትግራይ ወጣት ሊደርስበት የሚችለውን ጉዳትም ከወዲሁ ገመገምኩ። ሰላማዊ መንገድ በሚመስል ሁኔታ ስልጣን የያዙት ኃይለማርያም ደሳለኝ በተለመደው የኢትዮጵያ ፖለቲካ ባህል መሰረት በአመፅና በደም መፋሰስ ግፊት መውረዳቸውን ሁላችንም ተመልክተናል። በሰላማዊ ስልጣን ሽግግር በትረ ስልጣን ጨበጡ ተብለን ስንት የተነገረለት እያለ ይቀጥልና ወደ ዋናው ነጥብ ልምጣል። እንግዲህ በዚህ ጥረት ይረዱኛል ብዬ ያሰብኳቸውን ሰዎች ለይቼ አዘጋጀው ይሉናል ጀነራሉ፣ የእኚህ ህወሓት ጀነራል። በመሆኑ መጀመሪያ የታየኝ ከአቶ ተፈራ ዋልዋ ጋር መነጋገር ነበር። ነሐሴ 2012፣ እንግዲህ ከጦርነቱ ከ3 ወር በፊት ማለት ነው። ቀጠሮ አስይዤ ተገናኝተን ስለ ሀገሪቱ አስፈሪ ፖለቲካ ሁኔታ አወያየሁት። ከማን ጋር? ከአቶ ተፈራ ዋልዋ ጋር። ጦርነት እየመጣ መሆኑና በዚህ ጦርነት ማንም አሸናፊ ተሸናፊ እንደማይኖር፣ ነገር ግን በህዝቦች ላይ የሚደርሰውን እልቂት መገመት እንደሚያስቸግር በዝርዝር አስረዳሁት። አቶ ተፈራ መጀመሪያ ላይ በእኔ ገለጻ እና አመክንዮ ብዙም አልተመሰጠም ነበር። እንዲያውም ዶክተር አብይ እኮ ወደ ትግራይ ማስክ እንጂ ጥይት አልልክም ብለዋል በማለት ሊሞግተኝ ሞከረ። እኔም በመሬት ላይ ያለው ሁኔታ የሚለውን ሀሳብ እንደማያንጸባርቅ በማስረጃ ሞገትኩት ይላሉ ጀነራል። በመጨረሻም ስጋቴን ተጋርቶ የሚረዱንን ሰዎች ወደ መምረጥ ገባን። ሁለታችንም በምንጀምረው የሰላም ጥረት የሚያግዙን ሰዎች ለየን። አቶ አባዱላ ገመዳ እንግዲህ በ screen ኑ እንደምናየው፣ ሌተናል ጀነራል ጻድቃን ገብረተንሳይ፣ ሜጀር ጀነራል አበበ ተክለ ሃይማኖት ጆቤ፣ ጀነራል ሳሞራ የኑስ የሚገኙበትን ስብሰባ ጠርተን ለመነጋገር ወሰንን ይሉናል ጀነራል። ሁላችንም ሰላም በመምጣቱ ጉዳይ የምንስማማ ከሆነ ለዶክተር አብይ ያሳወቀን፣ በተለይ የፖለቲካው ግለት እንዲበርድ ካልተደረገ ሊያስከትል የሚችለውን ውጤት ለኢትዮጵያ ሕዝብ በመገናኛ ብዙሃን ግልጽ ለማድረግ ተስማማን። ከጦርነቱ በፊት ነው እንግዲህ የተደረጉ ጥረቶች፣ እነዚህ አዳዲስ መረጃዎች ናቸው። ለለየናቸው አራቱ የድሮ ባለስልጣናትም እኔ በስልክ ደውዬ እንድነግራቸው አቶ ተፈራ አዘዙ። ይህን የሚሉን ጀነራል ናቸው። አንድ ቀን በእንግድነት ይዘናቸው እንመጣለን።
መልካም።
ለአቶ አባዱላ ገመዳ ደውዬ ዓላማውን ሳስረዳው ተስማማ። በመቀጠል ለጀነራል ሳሞራ የኑስ ስላሰብነው ጉዳይ ነገርኩት። እሱም ሀሳቡን ተቀብለው ከዚያ ለጀነራል ጻድቃን ደውዬ እንደምፈልገው ነገርኩት። ለጊዜው መቀለ እንደሆነና ጉዳዩን በስልክ እንዳብራራለት ጠየቀኝ። እኔም ጦርነት መምጣቱ ግልጽ እንደሆነ፣ ጦርነት ከተጀመረ ወደ ትግራይ ወደ የደም ጅረት እንደምትቀይር በማስረዳት ይህን ለማስቀረት የበኩላችንን ጥረት እንድናደርግ ተማጸንኩት። ማንን? ጻድቃንን። መልእክቱን ከአቶ ተፈራ ዋልዋ መሆኑን ነገርኩት። ሁኔታዎች ከቁጥጥር ውጭ ከመሄዳቸው ፊት ሚዲያ ላይ ወጥተን ለማስረዳት ማሰባችንና ከዚያ በፊት ግን በአቶ ተፈራ ዋልዋ ቤት ተገናኝተን ለመነጋገር ማቀዳችንን ገለጽኩለት። የነገርኩትን ካዳመጠ በኋላ፣ ጻድቃን ነው እንግዲህ መልስ የሚሰጠው፣ እኔ ጦርነት እንዲነሳ አልፈልግም፣ አልደግፍምም። ነገር ግን አሁን ያለሁት መቀሌ ስለሆነ ወደ አዲስ አበባ መምጣት አልችልም በማለት መለሰልኝ። ከአዲስ አበባ እንዴት ወደ መቀሌ እንደወጡ እነግርሃለሁ። ስለ ሰላም ሲባል ከመቀለ ቀርቶ ከውጭም ሀገር መምጣት የግድ መሆኑን በመግለጽ ላስረዳው ብሞክርም ሊቀበለኝ ሊያዳምጠኝ ልንግባባ አልቻልንም። ከማን ጋር? ከጻድቃን ጋር። በመጨረሻም ጻድቃን የሜጀር ጀነራል አበበን ስልክ ጠይቄው ከሰጠኝ በኋላ ጥሩ ከጆቤ ጋር ተነጋገሩና ውጤቱን እሱ ከሱ ሰማዋለሁ አለኝ። ከጆቤ ማለት ነው። ጻድቃን ነው እንደዚህ የሚለው። ሜጀር ጀነራል አበበ የማውቀውን ስልክ ዘግቶ፣ ጆቤ ማለት ነው፣ ዘግቶ ከሚፈልጋቸው ሰዎች ጋር ብቻ የሚደዋወልበት ስልክ ቁጥር ይጠቀም ስለነበር ነው ከሌተናል ጻድቃን አዲሱን ቁጥር ለምኜ የወሰድኩት። ለምነው ጦርነት ለማስቀረት አይዘጋጁበት እንደነበር ስልኩ ይጠለፋል ብሎ ስለሚያስብ እነ ጆቤ ማለት ነው ለስልካቸው ይሳሳሉ፣ አየህ፣ ለራሳቸው ድምፅ ይሳሳሉ። ያን ሁሉ ሚሊዮን ሊገብሩ ግን በወቅቱ እየተነሳሱ ነው። ከሜጀር ጀነራል አበበ ተክለ ሃይማኖት ጋር ቀጠሮ ይዤ ተገናኘን። የተገናኘነው ቦሌ ክፍለ ከተማ በሚገኘው አንድ ሆቴል ነበር። መልእክቱን ከአቶ ተፈራ መሆኑን ገልጬ ለምን ዓላማ እንደፈለግኩት በዝርዝር አስረዳሁት። አንዳንድ ጥያቄዎች ሊያነሳልኝ ሞከረ፣ መለስኩለት። የምንገናኘው መጀመሪያ በሁኔታው በጥልቀት ተነጋግረን ሀሳብ ተለዋውጠን ወደ ምን እናድርግ ለመምጣት ነው። አንተም እሺ በለኝ፣ ጻድቃን መቀሌ ነኝ አልመጣም ስላለኝ እንዲችል አድርገው አልኩት። እሱ ግን እናንተ ተሰብስባችሁ ተነጋገሩ፣ ጆቤ ነው። ከዚያም የደረሳችሁበትን መደምደሚያ ትነግሩናላችሁ አለኝ። ትግራይ ላይ ሊደርስ የሚችለውን ቃጠሎና ውድመት በመንገር ላሳምነው ብሞክርም ሊሰማኝ ፈቃደኛ አልነበረም። በዚህ መካከል ሰውነቴ ከውስጥ መጥፎ ስሜት እየወረረኝ መጣ ይላሉ ጀነራል። እንዴት የጦርነት ጣጣ ይገባቸዋል የምትላቸው ሰዎች እንኳን በጦርነት ጉዳይ አናወራም አሉ። ወይስ ጦርነትን መገመት አይቻልም የሚሉ ከሆነ ሀሳባቸውን ተከራክረው ለማስረዳት ለምን ፈቃደኛ መሆን አልፈለጉም የሚል ወዲያውኑ መመለስ የማልችለው ጥያቄ ወጥሮ ያዘኝ ይላሉ። ከዛም ወደ ዋና ጉዳይ ይመጣሉ። እዚያው እንዳለን ግን አንድ ጥያቄ ያቀረብኩለት ይላሉ ጀነራሉ። ለማን? ለጆቤ። ስማ እስቲ አልኩት። እሺ አለኝ። ለምንድን ነው ያ ሁሉ ያ ሁላችን የምናውቀውን ስልክን የዘጋው ችግር አለ እንዲህ አልኩት። እሱም መለሰልኝ ጆቤ፣ አዎ እናንተ አታውቁኝም እንጂ እናንተ አታውቁም እንጂ የኤርትራ መንግስት ስለሚፈልገኝ እንዳይገለኝ እየተደበቅኩ ነው። በአንድ ቤትም ደጋግሜ ተኝቼ አድሬ አላውቅም። በየቀኑ ቤት እየቀያየርኩ እየኖርኩ ነው ያለሁት። አየህ ለራሳቸው ህይወት እንዴት እንደሚፈሩ።
ግን አይ የኤርትራ ምክንያት ነች፣ ሰበብ ነች፣
ሰበብ ነው። እሱም እዚህ ጋር ያስቀምጠዋል። ግን አንድ ነገር ልንገርህ፣ ፈሪም ናቸው። ፈሪነታቸውን ነው የሚያሳየው።
ዝግጅታቸውን ለመደበቅ ነው።
አዎ አንተም ሊያስኬድ ይችላል። እሱም እዚህ ጋር አንድ የሚጠቅሰው ምክንያት አለ ሰነዱም ላይ። የባሰ ግራ ተጋባሁ ይላሉ ጀነራሉ። ጻድቃንም ሻዕቢያ እንዳይገለኝ ይፈራለሁ፣ ጎረቤቴ ኤርትራዊ ስለሆነ ቤት ቀይሩልኝ፣ ጥበቃ መድቡልኝ እያለ መከላከያ እንደሚወተውትና መከላከያም ተሳስተሃል፣ ማንም አይነካም፣ ጥበቃም ራስህ ምረጥ ይለው እንደነበረና አዲስ አበባ እንደሚኖር ሰምቻለሁ። ነገሩ ግን አንድ ነገር አስታወሰኝ ይላል። ይኸውልህ በትግራይ ስነ ልቦና ሲጫወቱ የህወሓት አብዛኞቹ አመራሮች ሻዕቢያ ሊገለን የለየን ሰዎች እያሉ ስማቸውን ዘርዝረው በማህበራዊ ሚዲያ ፈጠራ ወሬ ሲያሰሩ ነበር። ገባህ? ያው የትግራይ ሻዕቢያ እኛን ገሎ ለመሪ ሊያስቀር አቅዷል ብለው ማስፈራራታቸው ነበር። ይህንን ትውስታዬን ጨምሬ አንድ ነገርም ትዝ አለኝ። በአንድ ወቅት ጀነራል አበበ ሚስቱን ወደ ጀነራል ሳሞራ ልኳት፣ ትሰማለህ? በአንድ ወቅት ጀነራል አበበ ሚስቱን ወደ ጀነራል ሳሞራ ልኳት ዶክተር አብይ ጀነራል አበበን ሊያስረው እየፈለገ ስለሆነ፣ የማን ሚስት ነች ለሳሞራ የምትናገረው? የጆቤ ሚስት ነች። ዶክተር አብይ ጀነራል አበበን ሊያስረው እየፈለገ ስለሆነ እባክህ አማላጅ ሆነ ባሌን እንዳያስሩት አድርግልኝ እንዳለችው እሱም እንደዚያ የሚሆን አይመስለኝም ብሎ እንደመለሰላት ራሱ ሳሞራ ሲናገር ሰምቼዋለሁ ይላል ጀነራል። እነዚህን ትውስታዎች ይዤ ስማ እስቲ የኤርትራ መንግስት በተለይ አንተና መሰሎችን ለይቶ የሚገልበት ምክንያት ምንድን ነው? የሚገልስ ሊገልህ እየመጣሁ ነው ይላል እንዴ? እኔንስ ለምን ይተወኛል? ምን የተለየ ነገር ተአምር አለ? ይላል ጀነራሉ ለሱ ሲጠይቁት። ኢሳያስም ከለውጡ ኃይሉ ጋር ጥሩ ግንኙነት ጀምሯል። የለውጥ ኃይሉስ ዝም ብሎ ነው እንዴ ዜጋውን አሳልፎ የሚሰጠው? ኢሳያስስ አንተና እንዳንተ ያሉ ገድሎ ከለውጥ ኃይሉ ጋር ከመጣላት ከለውጥ ኃይሉ ጋር ሆኖ መስራት እንደሚጠቅመው እንዴት አይረዳውም? እንደዚህ አይነት ፈጠራዎች መቼ ነው የምታቆሙት? ብዬ ምሬት በሚመስል ከተናገርኩ በኋላ በል እውነቱን ልንገርህ የሚያስፈራህን ወንጀል ባላውቅም ይላሉ ጀነራል፣ የሚያውቁት ነገር ስላለ ማለት ነው። ዶክተር አብይ ብልጽግና እንዳያስር ፈርተህ ነው እየተደበክ ያለው ብዬ አፍረጠረጥኩለት። ሐቁን ደብቆ ሌላ ውሸት እየነገረኝ እንዳለ በግልጥ ከነገርኩት በኋላ ነገር ግን ከአንተ መታሰርና በኤርትራ መንግስት መገደል በላይ የሚያሰጋ ጦርነት እየመጣ ነው። በሚመጣውም ጦርነት ቀድሞ የሚጠፋው ያ በልጆቹ የተካደው የትግራይ ህዝብ ነው አልኩት። ከዚያ ወዲህ ተደናግጦ መናገርም አቅቶት ሳይሞግተኝ ወይ ትክክል ነህ ሳይለኝ በመጥፎ ስሜት ተለያየን። በዚህ መልክ ሁኔታው ቀጠለና እንደሄደ እኔ ጀነራል ሳሞራና አቶ አባዱላ በአቶ ተፈራ መኖሪያ ቤት ተገናኝተን ከሌተና ጀነራል ጻድቃንና ከሜጀር ጀነራል አበበ ጆቤ ያገኘሁትን ግብረ መልስ ነገርኳቸው። ለማን? ለሳሞራ በአቶ ተፈራ ቤት ማለት ነው። ለአቶ አባዱላና ለጻድቃን ከሁለቱ ያገኙትን ከጻድቃንና ከጆቤ። ሰዎቹ በሁለቱም ቢተኝነት ግራ ቢጋቡም በዚያ ጉዳይ ግን ብዙ አልተናገሩም። የሆነ ሆኖ ወደ አጀንዳችን ገብተን ተወያየን። አብዛኞቹ በሁኔታዎች ተስፋ ቆርጠው ስለነበር ይሄ ነገር ይሳካል ብላችሁ ነው የሚል ጥያቄ አነሱ። ለማንኛውም የተሻለ መሞከር እንዳለብን ተነጋግረን በቀጠሮ ተለያየን። በሁለተኛው ቀጠሮ እንደተገናኘን ስለ ሰላም አስፈላጊነትና ሁለቱም ኃይሎች ወደ ጠረጴዛው ዙሪያ መምጣታቸው ግድ ስለመሆኑ ጉዳይ ወጥተን ሀሳብ አዘጋጅተን ለዶክተር አብይ በማሳወቅ ሚዲያ ላይ ለማውጣት ተስማማን። በሶስተኛው ቀጠሮ በውጥን ሀሳቡ ላይ ለመወያየት አቶ ተፈራ ቤት ሲሄድ አቶ አባዱላ ሕክምና ቀጠሮ ስላለው እንደማይመጣ በስልክ ነገረኝ። እኔ ይላል ጀነራሉ፣ እኔ ጀነራል ሳሞራና አቶ ተፈራ ብንገናኝም ወደ ተጨበጠ ፍሬ ነገር መግባት ግን አልቻልንም። በዚህ ሁኔታ ስንዋልል ይቅርታ ቆይተን ሌላ ቀን ለመገናኘት ቀጠሮ ይዘን ተለያየን። ነገር ግን ሁኔታዎች ከገመትነው ፍጥነት በላይ መጓዛቸውን ቀጠሉ። እኛ ከቀጠሮ ወደ ቀጠሮ ስናዘግም ሁኔታው የአውሎ ንፋስ አይነት ፍጥነት ጨምሮ ገሰገሰ። የህወሓት አመራር በውሳኔው ገፍቶ ምርጫ አካሄደ። የፌዴራል መንግስት ምርጫውን ህገወጥና ፈራሽ መሆኑን አወጀ። የትግራይ መስተዳድር ከእንግዲህ ወዲህ በህዝብ ካልተመረጠ የፌዴራል መንግስት የሚመጣውን ማንኛውም ትዕዛዝና መመሪያ እንደማይቀበል አስመልክቶ መግለጫ ወጣ። የፌዴራል መንግስት ወደ ትግራይ የሚላከችው በጀትም ማቆሙን ገለጸ። በስብሐት ነጋ የሚመራው የህወሓት ጽሕፈት ቤት ደብዳቤ አዘጋጅቶ ሁሉም በፌዴራል መንግስት የስራ ኃላፊነት ላይ ያሉና የሁሉም የምክር ቤት ተወካዮች የህወሓት አባላት ስራቸውን አስረክበው ወደ ትግራይ እንዲመለሱ ትዕዛዝ አስተላለፈ። ወደ መቀለ ኑና ሪፖርት አድርጎ ያላቸው ፓርቲ የሾማቸውን ግለሰቦች ከሰጣቸው ስልጣን ሊያነሳቸው ሊያስቀምጣቸውም ይችላል። በህዝብ ድምፅ ተመርጠው የህዝቡን ይሁንታ አግኝተው በፓርላማና ፌዴሬሽን ምክር ቤት የተወከሉት ግን በፓርቲ ትዕዛዝ ተነሱና መቀለ ግቡ ሲባሉ መቀበላቸውን ስሰማ ባይገርመኝ እንኳን የውድቀታችን ደረጃ እጅግ አሳሰበኝ። ያልታደለች ሀገር፣ ያልታደለ ህዝብ ይላሉ ጀነራሉ። በየጊዜው የደም ግብር ያለብን ይመስል የገበሬዎች ልጆች ደም የሚጎርፍበት፣ ህፃናት፣ እናቶች፣ ሽማግሌዎች የሚተርፉበት የሚቀሰፉበት፣ አገር ምድር ተቃጥሎ ወደ አመድ የሚቀየርበት ዋዜማ ላይ ተደረሰ ይላል። እንግዲህ ይህንን ይመስላል እና
ተሞክሮ ነበረ ለማስቀረት
ለማስቀረት ብዙ ተሞክሮ ነበረ እና ሰነድ በጣም ሰፊ ነው። በዚህ አጋጣሚ የምነግርህ ነገር ምንድን ነው? ለጻድቃን መከላከያ ጥበቃዎች መድበውለት ነበር ከጦርነቱ በፊት። አሁን እንግዲህ ይሄንን እዛ ተነጋገሩ ምናምን በሚልበት ሰሞን አስታውሳለሁ። ጥቅምት 24 ከመመታቱ በፊት መስከረም መጨረሻ አካባቢ ነው ወደ መቀሌ ሄደው። ጥበቃዎቹ አብረውት አይለዩም፣ የመከላከያ አባላት ናቸው። ምንድን ነው ያደረገው? ሃርመኒ የሚባል ሆቴል ጉዳይ እንዳለው አብሮ ሄደ። ከቀኑ 10 ሰዓት አካባቢ ነበር። ጥበቃዎቹን እዛ reception ይጠብቁትና ውስጥ ከሰዎች ጋር አንድ ውይይት እንዳለው ነግሯቸው ገባ። በጓሮ በር መኪና አቁሞ ነበረ። የተዘጋጀለት መኪና ነበረ። በዛ ተጭኖ ወደ ኤርፖርት ሄደ። በዛ ወደ መቀሌ ገባ። ጥበቃዎቹ አያውቁም። እስከ ምሽት 1 ሰዓት ድረስ ቢጠብቁ የለም። 1 ሰዓት ከምናምን ላይ ሪፖርት አደረጉ ለሚመለከታቸው የመከላከያ ኃላፊዎች። እዚህ ነበረ፣ እስካሁን ድረስ ሊመጣልን አልቻለም። ውስጥ 4-5 ሰዓት ሆነ እና ስልኩም ዝግ ሆነብን ምናምን አሉ። በዘመናዊ ቴክኖሎጂ በኋላ ቆየት ብሎ የት እንዳለ ሲታይ መቀሌ ገብቷል።
በዚህ አይነት ሁኔታ ነው የወጣው
በድብቅ።
አዎ። እና እነ ጆቤም ተመልከታቸው ሊገለን ምናምን እያሉ ነው ይህንን እንትን የሚያደርጉት።
መልካም፣ እንግዲህ ቆየት ያሉ ነገሮች እንደዚሁ አሉ ብዙ ከዚህ ካለንበት ሁኔታ ጋር የሚጣመሩና በሌላ ጊዜ እናነሳቸዋለን እነሱን። እንደው አሁን ወደ ዋናው ጉዳይ ከሰሞኑ ወደሚያነጋግረው ጉዳይ እንመለስና ወደ እነ ደብረጽዮን ጉዳይ ከምን ደረሰ በሚለው ብዙ ተመልካቾቻችን እሱን ማወቅ ስለሚፈልጉ ወደዛ እንሄድ። እንግዲህ በደብረጽዮንና በአቶ ጌታቸው ረዳ መካከል ተፈጥሮ የነበረው ቅራኔ በሰላም ተፈቷል መባሉን ተከትሎ መቆራቆስ ቀጥሏል። እንደገና እንደውም በሶስት ቦታ የተከፈለ ቡድን ጭራሽ መፈጠሩን እየሰማን ነው። እንደው ከአንድም ሁለት ከሁለትም ደግሞ ወደ ሶስት የተሰነጣጠቀበት ምክንያት ህወሓት ምንድን ነው የሚለውን እሱን አብረን እናያለን። ሌሎች እንግዲህ ምናልባት ከእሱ ጋር ደግሞ ተያያዥ ነገሮች ካሉ አብረህ በተለይ ደግሞ ከሁለቱ ወገኖች የአቶ ጌታቸው ረዳ ስልጣን በውክልና ሰጥተው ሄዱ ከተባለ በኋላ ደግሞ የሚነሱ ነገሮችም ስለነበሩ ከዛ ጋር የሰማኸው አዳዲስ ነገሮች ካሉ እነሷን ነገሮች አብረህ ንገረንና ወደ ሌላ ጉዳይ እንገባለን።
ባለፈው እንግዲህ እንደምታስታውሰው ደብረጽዮንና ጌታቸው ሰላም ፈጠሩ ምናምን በሚል ማዕከላቸው አንድ ሰው አድርገው ፎቶ ተነስተው በማህበራዊ ሚዲያ ለቀው ነበርና ሌላ ሶስተኛ ሰው ሳያስፈልገን ምናምን ጸባቸው ውሸት ነው በሚል እንግዳ እንግዲህ በነፃዊት ላይ እንግዳ ያደረግነው እንትና አቶ ከበደም ተናግሮ ነበረ። ግን ምንድን ነው የሆነው መሰለህ፣ ትንሽ ጌታቸው እዛ ላይ ትንሽ ተጫውቶባቸዋል ይመስለኛል። ምክንያቱም ሁለቱ ተገናኝተው ከተነጋገሩ በኋላ በነዛ በሴቶቹ በነ ዓለም ገብረዋህድና በሞንጆሪኖ በኩል ተገናኝተሃል የሚል ነገር ያነሱበታል። በውይይት ላይ ለእንትን አለ ደብረጽዮን ይሸበጥጣል፣ ከጌታቸው ጋር አልተገናኘውም ብሎ በጣም አጥብቀው እንትን ካደረጉት በኋላ ይህን ሲሰማ ጌታቸው አብሮ የተነሱትን ፎቶግራፍ መታረቃቸውን ለቀቀው። በዚህ ሰዓት አሁን ሶስተኛ group የተፈጠረው በዚህ ነው። እንደው በሚቀጥለው አስታውሰኝና የደብረ ጽዮንን ማንነት በዚህ በሰነዱ ላይ ስብሐት ነጋ እንዴት እንደሚያስቀምጠው በጣም ትገረማለህ። አዳዲስ መረጃዎች አሉ እና በዚህ መሰረት ነው እንትን ያደረገ። ቀጥሎ እንግዲህ ወደ አላስፈላጊ ሁኔታ ነው እያመሩ ያሉት። አሁን ባለው ሁኔታ ትላንትና ማታ በትግርኛ ቋንቋ የጊዜያዊ መስተዳድሩ መግለጫ ወጣ እና መግለጫው ምንድን ነው የሚለው? ለትግራይ ክልል ጊዜያዊ አስተዳደር ወቅታዊ መረጃ ነው የሚለው። የትግራይ ክልል ጊዜያዊ አስተዳደር ህዳር 1 2017 በሰጠው መግለጫ ህገወጥ ጉባኤ ያካሄደና ሌላው ህገወጥ ቡድን በጊዜያዊ አስተዳደር ፕሮግራሞችን ከማስተጓጎል ባለፈ ግልጽ መፈንቅለ መንግስት ማድረጉን አስታውቋል እና አጠቃላይ ስርዓት አልበኝነት አስፋፍተዋል። ይህ ቡድን አሁንም ህገወጥ ተግባራቱን እያጠናከረና በግልጽ መፈንቅለ መንግስት እያደረገ ነው። በመንግስት አመራር ላይ ብዙ እንቅፋትና ጫናዎች በመፍጠር በተለያዩ አካባቢዎች ህገወጥ ስራዎችን ሲሰራ ቆይቷል። በእነዚህ ህገወጥ ቡድኖች የሚተዳደር ህዝብም ሆነ ሀብት አይኖርም። የትግራይ ጸጥታ አካላት፣ የፍትህ አካላትና ባንኮች ይህንን ሁኔታ ተረድተው ህጋዊ ግዴታቸውን እንዲወጡ እናሳስባለን። እነዚህ ሰዎች በየደረጃው ያሉ የጊዜያዊ አስተዳደር መዋቅሮች፣ በትግራይ በህጋዊ መንገድ የሚንቀሳቀሱ አካላትና ተቋማት፣ የፌዴራል መንግስትና የዓለም አቀፍ ማህበረሰብ የመንግስት ኃላፊዎች ኃላፊነት በተሞላበት መድረክና ኮንፈረንስ መሳተፍ የለባቸውም። የትግራይ ክልል ጊዜያዊ አስተዳደር ጽሕፈት ቤት ብሎ ትላንትና መግለጫ ያወጣው ይህንን ይመስላል።
መልካም፣ እንግዲህ አሁንም ያለው በሁለቱ መካከል በሁለቱ ቡድን ወይም ደግሞ ሶስተኛው ቡድን መካከል ያለው ነገር ገና አልጠራም። ሁሉም በየራሳቸው መንገድ እንግዲህ ልክ ነን እያሉ እየተሟገቱ ነው የሚገኙት እና ምናልባት ቅድም ይሄ ሰነድ እንግዲህ በጣም ሰፊ ነገሮች ነው የያዙት፣ ብዙ ብዥታዎችን ያጠራል ብለን ተስፋ እናደርጋለን። ወደፊት በተከታታይ እናቀርበዋለን። ግን እንደው ምናልባት ይሄ ሰነድ ቅድም ስናወራ ስቱዲዮ ከመግባታችን በፊት ከደርግ ጀምሮ ያሉ ነገሮችን ነው የያዘው ብለኸኝ ነበርና እና ምናልባት ከዛ ጋር በተያያዘ ወደ ሌላ ርዕስ ሳንገባ የተወሰነ ነገሮች ልብ የሚነኩ የሚያሳዝኑ ነገሮች ካሉ በዚህ አጋጣሚ የዚህኛው ፕሮግራም ላይ ተመልካቾቻችን የምትነግራቸው ካለ እሱን እስቲ እንመልከት።
በጣም የሚያሳዝን ነው። አዎ፣ እንግዲህ የሶስተኛ ክፍለ ጦር መሪ የነበሩት እኚህ በ screen ኑ ላይ የምናያቸው ኮሎኔል ሰረቀ ብርሃን ጀግና የነበሩ ሰው ናቸው እና በመራኛ በዚህ በመርሃ ቤቴ አካባቢ በመንዝ አካባቢ ይመስለኛል በ1980 አካባቢ በጦርነት ውጊያ ላይ ተማረኩ። እስከ ዛሬ ድረስ የእሳቸው አሟሟት ሚስጥር ሚስጥር እንደሆነ ቆይቷል። በዚህ ሰነድ ግን ተጋልጧል። ኮሎኔል ሰረቀ ብርሃን ወደ መቀሌ ከተወሰዱ በኋላ ከዚህ ከምታየው ፋሺስት አረመኔ ስዬ አብርሃ ከሚባል ሰው ጋር ተገናኝተው ለህወሓት ወታደር ወይም ለታጋዩ ስልጠና ይሰጡ ነበር፣ ወታደራዊ ስልጠና። በመጨረሻ አዲስ አበባ ተገባ። አዲስ አበባ ከተገባ በኋላ ህወሓት ያቋቋመው ኢዲማን የሚባል ድርጅት ነበረ። ኢትዮጵያ ዲሞክራሲያዊ መኮንኖች ንቅናቄ ኢዲማን እና ኮሎኔል ሰረቀ በቦታው አልነበሩም። በኋላ በቀጣይ ፕሮግራሞቻችን ስማቸውን የምንጠቅሳቸው የዚህ ሰነድ አዘጋጅ ባለቤት ጀነራል እና ሌሎችም ኮሎኔል ሰረቀ ብርሃን የት ሄደዋል? በስዬ አብርሃ ትእዛዝ ተረሽነዋል፣ በግፍ ተገለዋል። የኮሎኔል አሁን ምን መሰለ፣ ከዚህ በፊት እንግዲህ እኚህ ኮሎኔል የጦር ምርኮኛ ናቸው። ትእዛዙን ያስተላልፈው የፈጸመው የገደላቸው ስዬ አብርሃ። የኮሎኔል ሰረቀ ብርሃን ቤተሰቦች
እስካሁን ድረስ አይታወቅም።
ዘመዶች አይታወቅም። ዘመዶች ማስረጃ አለላችሁ። በአሜሪካን ሀገር ክስ መመስረት ትችላላችሁ። ይህ ሰውዬ ወንጀለኛ ነው፣ ነፍስ አጥፍቷል። ስለዚህ ዝም አይሉትም የአሜሪካን መንግስት። በአሜሪካ ፍርድ ቤት ልትሞግቱት ይገባል። ዘመዶቻቸው፣ ወዳጆቻቸው በዚህ ሰነድ አማካኝነት የማስረጃ የምስክርነት ችግር የለም፣ ችግር አይኖርባቸውም፣ ልናቀብላቸው እንችላለን። ይሄን ወንጀለኛ ግን ይሄን ሚሊዮኖችን ያስጨፈጨፈ እነ ሰረቀ ብርሃንን ምርኮኛ የገደለን ሰውዬ ስዬ አብርሃን በህግ ሊጠይቁት ይገባል። ቤተሰቦቹም በዚህ አጋጣሚ ሊያውቁት ይገባል። የገደለው ስዬ አብርሃ ነው። በጣም ያዘንኩበት በጣም ልቤን የነካኝ ታሪክ ነው በዚህ በሰነዱ ላይ።
በጣም የሚገርም ነው። ይህን ያህል ጊዜም ቆይቶ ራሱ መውጣቱ አንድ ነገር ነው።
በጣም አየህ፣ ሌሎችም አናቃቸው። በነገራችን ላይ በጣም የራሳቸውን ታጋዮች የጨፈጨፏቸውን እዚህ ላይ ዘረዝርልሃለሁ በሚቀጥለው።
መልካም፣ ወደ ትግራይ ጊዜያዊ አስተዳደር እንመለስ። እንግዲህ በመንግስት የተዋቀረው የትግራይ ጊዜያዊ አስተዳደር ካቢኔ በነ ደብረ ጽዮን እንቅፋት እንደገጠመው እየገጠመው መሆኑ በተደጋጋሚ ታይቷል። አቶ ጌታቸው የሚመሩት ጊዜያዊ አስተዳደር መፈንቅለ መንግስት እየተካሄደብኝ ነው እስከ ማለትም የደረሰበትን መግለጫ አውጥቷል። ይሄ ራሱ ምን ማለት ነው? የተፈጠረው ነገር ምንድን ነው? ካቢኔ የማፍረስ ሹምሽር የማድረግ ስልጣን ለደብረ ጽዮን ቡድን በምን የህግ አግባብ ተሰጥቶታልና ነው እንደዛስ ማድረግ የሚችለው የሚሉ ወገኖች ጥያቄ ከተለያየ አቅጣጫ ይሰማልና ያንን ነገር እንግዲህ ማጥራት ያስፈልጋል። ለምንድን ነው ከዚህ ቀደም በእርግጥ በጨረፍታ በተወሰነ ነገር ተነስቷል። ጊዜያዊ አስተዳደሩ ስልጣን የሰጠው የአቶ ጌታቸው ረዳ ቡድን ነው። ሹምሽር ማካሄድ የሚችለው እሱ ነው። ግን ደብረ ጽዮን ግን ጭራሽ ሹምሽር አካሄድ ያለው እንዲህ አድርግ ያለው ምናምን ብሎ በይፋዊ መግለጫ ሰጥቷል እና ያም ነገር ዝም ተብሏል እና ምንድን ነው ምክንያቱ?
አዎ በጣም ነው የሚያሳዝነው። እንግዲህ ምንድን ነው መሰለ አሁን በትግራይ ውስጥ በሽሬ፣ አክሱም፣ አዲግራት እነዚህ አካባቢዎች ላይ የተመደቡትን የትግራይ የጊዜያዊ መስተዳድር አባላት በማንሳት በኃይል በማንሳት የራሳቸውን ሰው እየሾሙ ነው። እና ሌላው በጣም የሚያሳዝነው ከነዚህ ከሽሬ ከአክሱምና ከመቀሌ የጊዜያዊ አስተዳደሩ በኃይል እየፈረሰ ነው እና ያሉት በጣም ትንሽ ቦታዎች ናቸው እና ይህንን እያደረገ ያለው የደብረ ጽዮን ቡድን ነው። ይህን የማድረግ ስልጣን አለው ወይ? የለውም። በቀጣይስ እንግዲህ በኃይል ስላስቀመጥክ ብቻ ከመንግስት የሚሰጠው ባጀትም ሊቆም ይችላል። በዚህ ጉዳይ ላይ እንግዲህ መንግስትም መከላከያም ገብቶ እንዲያረጋጋ ጥያቄዎች ከዛው አካባቢ እየተነሱ ነው። ምን መልስ ይሰጣል አይታወቅም። ሌላው በጣም የሚያሳዝንህ በአክሱም ወይዘሮ ህይወት መለስ ማህተም ያዥ ናቸው።
የጽህፈት ቤት ሰራተኛ።
አዎ።
ምንድን ነው የእሳቸው ነገር?
አዎ እሳቸው በጣም ነው የሚያሳዝን። የጽህፈት ቤት ሰራተኛ ማህተም ያዥ ናቸው። እኚህ እናት ማህተም አልሰጥም ከየት የመጣችሁ ናችሁ እናንተ ብለው ሲሏቸው አፍነው ወስደው ወደ አድዋ ቀጥቅጠው ፈንክተው አሰቃይተው ከዛ በኋላ ሞተች ብለው እኚህንና መንገድ ላይ ጣሏቸው።
የነ ደብረጽዮን ቡድን ነው።
የነ ደብረጽዮን ቡድን ይሄን የሚያደርገው
የጊዜያዊ አስተዳደሩ ማህተም ፍለጋ ነው።
የት ጋር ጊዜያዊ አስተዳደሩ እንግዲህ ማህተም ስለተረከብክ እኮ እንትን ትሆናለህ ማለት አይደለም። ግን እኚህን እናት እንደዚህ ነው ያደረጓቸው። ስለዚህ ትናንት ጠዋት በነንብዛ ላይ ፈጽሙት የነበሩትም ማለት ነው። እኚህን እናት ለጅብ ነው የሰጧቸው፣ ግን በተአምር ተርፈዋል። ስለዚህ ይሄ ነገር ወደ ለየለት እምልህ ተራ የወንብድና እና ወደ ማጅራት መምታት ነው የሄዱት እነዚህ ሰዎች።
መልካም። ምንድን ነው አዳራሽ ውስጥ ነው ጩኸት ነው እንግዲህ እናቶች ጩኸት ነው የሚሰማው።
በጣም ነው የሚያሳዝነው። በትላንትናው ዕለት አዲግራት ውስጥ ስብሰባ ተጠራ።
እሺ።
በዚህ ስብሰባ ሰለሞን ትኩዬ የሚል ባለፈው ጊዜ ሊገሉት የነበረው በጣም ጎበዝ ተናጋሪ ልጅ እዛ አካባቢ ተመድቦ ሄዶ ስብሰባ ተጠራ በጊዜያዊ መስተዳድሩ።
እሺ።
ወጣቶች ተገኙ። እነዚህ ልማት ጉጅሌ የሚባሉ አሉ የሚከፈላቸው ገብተው አሁን ይኸውልህ አሁን የሆነ ሰው የሞተ ሰው የተገደለ ይሄ ሁሉ ወጣት እኮ አልቆ እንደዚህ አላለቀሱ።
ባለፈው ያየናቸው ሲያስበጠብጡ እነዛ አሮጊቶች ናቸው አሁንም
እነዛ ናቸው እንደዚህ የሚበጠብጡት፣ እየተሽከረከሩ ስራቸውን ይሰራሉ።
እየተሽከረከሩ እሺ።
እና እንደዚህ ሟርት
ስብሰባው እንዳይካሄድ
ስብሰባው እንዳይካሄድ ይህን የሚያደርጉት እንግዲህ አሁን በእንደዚህ አይነት ሁኔታ መቀጠል ይቻላል አይቻልም? አይ ወጣቱ ገብቶታል። እነዚህ ጥጋቸውን ይዛሉ፣ ተዋቸው።
ያው እናቶች ስለሆኑ ወጣቱም ደግሞ ስሜታዊ ሆኖ እርምጃ ወስድም
በጣም በጣም የሚያሳፍር ነው።
ተመርጠው ነው።
በጣም
መልካም። እስኪ ደግሞ ሌሎች ቪዲዮዎችን
እቲ ሽዑ ክኸይድ ተለኹስ ናብዚ ገደና ኸይደ ክሕነቕ ኢለ እኮ እየ። እንድሕር ከምዚ ኢሉ ጨንቀኒ ኮይነ ኣነ ትንፋሰይ ክሕልፍ ኣለኒ ኢለልካ በዚኣ ገረስ ናብዛ እዚኣ እኒታ ዓኹ ድሓር እንታይ ክሒዘ ታብታ ላሕምስ ፈቲሐ ገመድ ሒዘ።
ምንድን ነው የሚሉት መሰለኝ እናት ልጃቸው ሞቶባቸዋል።
እሺ።
በጣም ተቸግረዋል እና ገመድ ላሟ ላይ የነበረውን ገመድ በጣም ከመቸገራቸው የተነሳ ላሟ ላይ የነበረውን ገመድ ፈትቼ ሄጄ ራሴን ላጠፋ ነበር ልታነቅ።
በጣም ያሳዝን።
በቃ ወልደው
ልጆቻቸው በጦርነቱ።
የሉ አዎ። እና አጋጣሚ ይሄ ልጅ የሚሰራው ነገር ጥሩ ነገር ይሰራል፣ አላቀውም። እና ሄዶ እየረዳቸው ነው እና እግዚአብሔር እናንተን ላከልኝ ነው የሚሉት። ያሳዝናል።
እነዛ እንግዲህ የሚጮሁ አሮጊቶች እነዚህ
ተመልከት፣ ይኸውልህ ይሄንን እኮ ነው የምልህ። በጣም የሚያሳዝን ነው። አንድ ራይን የሚል የአሜሪካን ፊልም ነበርና በሙሉ ልጆቻቸው ወደ ጦርነት ሄዱ። እውነተኛ ታሪክ ነው። እና አንዱን ልጅ ለማትረፍ ከፍተኛ በመንግስት በኩል ምክንያቱም ሁሉም መሞት የለባቸውም በሚል ማለት ነው፣ አንዱን ያተርፉታል። እነዚህ ወላጅ አባቶች እናትና አባቶች 8 ልጆቻቸው የሉ። አራቱ መሞታቸውን አረጋግጠዋል። አራቱ የት እንዳሉ አያውቁም። 8 ልጅ የሉም።
እስካሁን ድረስ
በቃ ይሄን የሚያስለቅሳቸው ደም ነው እያነቡ ያሉት። እነዛ ሴቶች እንደዛ ይጮኻሉ። ዛሬም የጦርነት ነጋሪት ይጎሰማል። ከአንድ ቤት አንድ ልጅ ሳይተርፍላቸው ለዘር እነዚህ የሚጦራቸው አጥተው ደም እኮ ነው እያነቡ ያሉት። የእነዚህንም በማን ይጥረግላቸው? ማንም ማለት እነሱ በጥጋብ በጥጋብ አብጠው እነዚህ ሰዎች ተርበው ተቸግረው ሀዘን ደቁሷቸው ከአንድ ቤት 8 ልጅ ማጣት ምን ማለት እንደሆነ እስቲ ያስቡ። እነ ጆቤ እኔ ሁሌም የምለው ነገር አለ። በነገራችን ላይ እዚህም ሰነድ ላይ ያስቀምጦታል። ገና ከትምህርት ቤት እያሉ ልጆቻቸው የእነ ስዩም መስፍን፣ አባይ ፀሐዬ፣ የመለስ ዜናዊ የሁሉንም ይጠቅሳቸዋል። ልጆች ከሚሊዮነርነት ወደ ቢሊዮነርነት ተሸጋገሩ።
ዛሬ የምናገረው አለው፣ እኔ በፊት የምናገረው ነበር። የጦርነቱ ጠባሳ ያረፈው እነዚህ እናቶች ላይ ነው። ሀዘን የደቆሰው የባለስልጣናት ልጆች ዛሬ ምን እንደተፈጠረ ግራ ገባኝ ይልሃል ጆቤ። ምን እንደተካሄደም ሊገባኝ አልቻለም አለ። ጦርነት ጨዋታ አልነበረም። እሱ ሲገድል ስለነቆየ ጦርነት ገብቶም አያውቅም። ግን ልጆቻቸው የት ነው ያሉት? ዛሬ የምናገረዋለሁ፣ አሜሪካ ናቸው። ከነሱ ልጆች አንድ ሞቷል? አልሞተም። ትግራይ ትስዕብ ቅልጽምና ምናምን የሚሉት ሰዎችስ አንዳቸውም አልሞቱባቸውም። አንድ ዘፋኝ ማን ነው የሆነ የትግርኛ ዘፋኝ አለ፣ ስለ ፍቅር ምናምን ነበር የሚዘፍነው መሰለኝ። ወጥቶ አሜሪካን በለው እያለ ይል ነበር ዘፈን። ሰሞኑን ደግሞ ትግራይ ላይ የደረሰብሽ መከራና ችግር ምናምን ብሎ እንደ ንስር፣ እንደ ዝሆን፣ እንደ አውሬ አድርጎ የ TPLF ሰዎችን ስሎ ዘፈን ይለቃል። ምን ዋጋ አለው? መጀመሪያ ቀስቅሰ ሰዎችን ካጋደልክና ካስጨረስክ በኋላ ዛሬ ያዞ እምባ ብታነባ ዋጋ የለውም። የእኚህ ልጅ ይመለሳል? ልታነቅ ያለችው እናት ልጃቸው ይመለሳል? ሮቤል፣ በጣም የሚያም እኮ ነው። ከአንድ ቤት ስምንት ልጅ እስከ ስድስት ሰምተና አንድም ሰው እኮ መሞት የለበትም፣ አልነበረበትም። በጥጋበኞች፣ በሌቦች፣ በዘራፊዎች፣ በስልጣን ጥመኞች የመጣ ጦርነት ዛሬም ይኸው ጠባሳውን እያየ ነው። በትግራይ ብቻ ሳይሆን በኢትዮጵያ ክልል በማንኛውም ቦታ ላይ ጦርነት አላስፈላጊ ነገር ነው። እርስ በርስ ወንድማማች ነው የምትገደለው። ኢኮኖሚ ይደቃል። ወላጆች እንደዚህ ያዝናሉ። ጥጋበኞች ይፈነጫሉ። ይህን ይመስላል።
መልካም፣ እንግዲህ ለዛሬው እንደዚህ ይበቃናል ብለን እናስባለን። እንግዲህ በተከታታይ ፕሮግራሞች እናቀርባለን። ማክሰኞ እንገናኛለን። በመሀል አዲስ ነገር ካለ ደግሞ እና ወቅታዊ ነገር ካለ ቀደም ብለን ከማክሰኞ በፊት የምንገባበት ሁኔታ ሊፈጠር ይችላል። እስከዛው እንግዲህ ማክሰኞ ድረስ ይጠብቁን። ፕሮግራማችን እንዲህ በተከታታይ በተሳካ ሁኔታ እንዲደርሳችሁ ቀደም ሲል እንደነገርናችሁ በስር በምታዩት ባንክ account ድጋፍ አድርጉ። Subscribe፣ share እንዳይረሳ፣ ለወዳጅ ዘመዶቻችሁ አጋሩ። Like ስታደርጉ ደግሞ እኛ በጣም እጅግ ያበረታታናል፣ ይጠቅመናል፣ በትጋት እንድንሰራ ያደርገናል። ሀሳብ አስተያየታችሁንም እንዲሁ በ comment አጋሩን።
እኔም አይ ላግዝህ፣ ድጋፍ አድርጉ ምናምን የሚል ቃል ወጥቶኝ አያውቅም። እኔ ላግዝህ ብዬ ነው። አዎ፣ ድጋፍ አድርጉ። በውጭም በሀገር ውስጥም ያሉ እንትኖች።
ቻናሉ አዲስ እንደመሆኑ መጠን እሱን ነገር ማስታወስ ግድ ስለሚል ነው። በአማራጭነት የመጣ አዲስ ቻናል ነው። በተከታታይ እንግዲህ ፕሮግራሞች ወደ እናንተ እናደርሳለን። ስለነበረን ቆይታ እጅግ አድርጌ አመሰግናለሁ።
አመሰግናለሁ።
የተከበራችሁ ተመልካቾቻችን፣ ፕሮግራሙን አዘጋጅተን ወደ እናንተ አደረስንላችሁ አርያ ተስፋ ማርያም እና ሮቤል ምትኩ ነን። ዳግም በሌላ ዝግጅት እስክንገናኝ ድረስ እስከዛው ሰላም ቆዩ።